ያው ሀበሻዎች ሆነው ከኢትዮጵያ ወጥተው በሌላ ሀገር የሚሰማሩ ሰዎች ናቸው። በመጀመሪያ የሚበሉት ሩዝም ከዚህ ሀገር ለየት ያለ ሩዝ ይመስለኛል። ያው እንግዲህ ማዳም በደንብ ስለምትቀልባቸው ሊሆን ይችላል። ወላሁ አለ ስለ ማዳም የምትመግባቸው ሩዝ ይመስለኛል። ያው መቼም fresh fresh ኡን ባሰጣቸውም ግን ያው እሷ ከምትመግባቸው ምግብ አንጻር ይመስለኛል over የወጣ ንግግር ዲንንም እስከ ማለፍ ለምንድን ነው ብለን ራሳችንን ጠይቅ። ማዳም አንቺም ራስሽን ጠይቂ። ለምንድን ነው ሁሉ ነገር በአግባብ የማታደርጊው? እነዚህ ሰዎች ከሀገራቸው የወጡት ለስራ ነው። ቲክቶክ ገለመኔ ላይ ገብተው okay ይግቡ ሀይር ነው እና በጣም የሚያስተዛዝብ ሁኔታ ላይ ነው ያለ ነው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ ከእናንተ ጋር? ከኔ ጋር الحمد لله رب العالمين ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት አላህ سبحانه وتعالى ይጠብቃችሁ። ሀገራችንን አላህ سبحانه وتعالى ሰላም ያደርግልን። ሁላችንንም በያለንበት አላህ ጠብቆ ለሀገራችን ያብቃን። በስደትም እየተንገላቱ በእስር ቤት ያሉ ወገኖቻችን በጣም ስቃይ ላይ ያሉትንም አላህ ፍትሁን አቅርቦላቸው ለሀገራቸው ያብቃቸው እያልኩኝ እንግዲህ ዛሬ የመጣሁበት ጉዳይ ያው እንግዲህ ወደፊት ቪዲዮ ቀንጨብ አድርጌ እንዳሳየኋችሁ እስኪ ለእህቴ ማለት የምፈልገው ነገር ስላለኝ ነው ማለት ነው። ያው እንግዲህ ሁላችንም የአረብ ሀገር ሴቶች እንደመሆናችን የአረብ ሀገር ሴት ሲባል ያው እንግዲህ አይጥ ባጠፋ ዳዋ ተመታ ይባላልና እንግዲህ ያው በሰሞኑ በተፈጠረው ድርጊት እንዳለ የአረብ ሀገርን ሴት በሙሉ የአረብ ሀገርን ሰው ጠቅልሎ እንትን ማለቱ በጣም እኔ ተገቢ አይደለም እላለሁኝ። ምክንያቱም በአረብ ሀገር ውስጥ ብዙ አንገታቸውን ደፍተው የሚሰሩ እጅግ በጣም ጨዋዎችና ብዙ መልካም እህቶች ወንድሞች እንዳሉ የታወቀ ነው። ለወጡበት አላማ ደግሞ የወጡበትን አላማ ለማሳካት ደፋ ቀና እያሉ የሚኖሩ ብዙ ናቸው ማለት ነው። ስለዚህ አንዲት ልጅ ባጠፋች የአረብ ሀገር ሴቶች የሚበሉት ሩዝ ምናምን ተብሎ እኔ እንጃ ሙሉ ለሙሉ መዝለፍ አስፈላጊ አይደለም ብዬ አስባለሁኝ። ያጠፋውን ሰው ነጥሎ ሀሳብ መስጠት ያስፈልጋል። ምክንያቱም ያንዱ ጥፋት ለአንዱ እንትን መባያ ሊሆን ስለማይችል ማለት ነው። አረብ ሀገር ያሉ እህቶች በጣም ብዙ ውጣ ውረድ ያለብንን፣ ስለዚህ ያ ደግሞ ህይወትን ለመቀየር ራስን ለመቀየር ዛሬ ዝቅ ብለን ሰርተን ነገ ጠዋት ደግሞ ከፍ ያለ ቦታ እንደርሳለን ብለን አብዛኞቻችን በሰው ሀገር ብዙ ውጣ ውረዶችን ተቋቁመን የምንኖርም ስላለን ማለት ነው። ስለዚህ የአረብ ሀገር ሴት ማለት ጀግና ብትባል ምንም አይጋነንባትም። ብዙ ውጣ ውረዶችን የመዳም ቤትን ግፊት ተቋቁማ የልጆችን ጫጫታ የቤተሰብ ጫጫታ ተሸክማ የምትኖር እንቁ ሴት ነች። ያው ሻማ ነች። ለራሷ እየቀለጠች ለሀገሯ፣ ለወገኗ፣ ለቤተሰቧ አለይታ የሆነች ያ እንደዛ ቀልጣ ደክማ የምታገኘውን ገንዘብ ደግሞ እኔ ለፍቼበታለሁ ወይም ብላ ሳትሳሳ ለሀገሯ ለወገኗ ደግፋ እሷ እየደከመች ለቤተሰብም ለሀገሯም እየደገፈች ያለች እንቁ ሴት ነች ማለት ነው። የአረብ ሀገርን ሴት መቼም ማንም ማንም ሴት ይተካታል ብዬ አላስብም ማለት ነው። ስለዚህ መልካም እንዳሉም ሁሉ አንርሳ ለማለት ያክል ነው ማለት ነው። አልፎ ተርፎ ደግሞ ይህ የተባለውን ሩዝ ራሱ የማያገኙ ብዙ ናቸው። ምክንያቱም ከስራ ብዛትም ባሻገር ቁርስ ሳይበላ ምሳ ሰዓት የሚደርስብን፣ ምሳ ሰዓት ሳይበላ ራት ሰዓት የሚደርስ ከስራ ብዛት የተነሳ ማለት ነው። በደረቀ ቂጣ አንገታቸውን ደፍተው የሚሰሩ ብዙ አሉ። ስለዚህ ሁሉንም ጠቅሎ እንደዚህ የአረብ ሀገር ሴት እንደዚህ ነው እንደዚህ ነው ማለቱ ትንሽ ለኔ አልተዋጠልኝም። ምክንያቱም አይጥ ባጠፋ ዳዋ ተመታ ይባላል ማለት ነው። በእርግጥ ጥፋት የለም እያልኩ አይደለም፣ ጥፋት አለ። ጥፋት ሲኖር ደግሞ ያንን ያጠፋውን ሰው ለብቻ ነጥሎ አውጥቶ ለዛ ትምህርትም ተሰጠው፣ ቅጣትም ተሰጠው፣ እንዲሁም ደግሞ የሚያስፈልገውን ነገር ያንን ጥፋት ባካሄደው ሰው ላይ ነው መደረግ ያለበት እንጂ ንጹሐኖቹንም ጨምሮ ክብራቸውን መንካት እንትን ማለት በጣም ይከብዳል ማለት ነው። ሰው ሀገርና ሰው ቤት ያለ ሰው በጣም ብዙ ይሰማዋል ማለት ነው። ምክንያቱም የወጣው ለአላማ እስከሆነ ድረስ ያንን አላማ አሳክቶ እስከሚመለስ ነገር ያው እንግዲህ ደግሞ ከሀገር ሆናችሁ እንደዚህ ትንሽ እላፊ ነገሮችን የምትናገሩ ሰዎች ትንሽ ይከብዳል ማለት ነው። ስለዚህ ያው ለሞራልም እያሰባችሁ ለማለት ያክል ነው። በያላችሁበት አላህ ይጠብቃችሁ። ቪዲዮውን ከወደዳችሁት like፣ share እያደረጋችሁ ቤተሰቡን ተቀላቀሉ ላለሁኝ። ወሰላም አለይኩም ወራህመቱላሂ ወበረካቱ።